ክቡራትና ክቡራን ተመልካቾቻችን እንደምንሰነበታችሁ። እንግዲህ በዚህም ሳምንት ከሀገራችን ተመራማሪዎች መካከል ከአንዱ ከሆነው ከዶክተር ሮዳስ ጋር የነበረን ቆይታ ዛሬም ይቀጥላል። እንኳን ደህና መጣ።
እንኳን ሰላም ቆየሽ።
እንግዲህ ባለፉት ሳምንታቶች እነዚህ አራቱ ባህሪያቶችን በተለያዩ የዓለማችን ክፍሎች ሀገራችንን ጨምሮ በህንድ፣ በቻይና፣ በኢትዮጵያ በመሳሰሉት እንዴት ይገለጻል፣ እንዴት ይተነተናል የሚለውን ዘርዘር አድርገን አራቱንም ለማየት ሞክረናል። እንግዲህ ዛሬ ደግሞ ለየብቻ ለማየት እንሞክራለን። ከእሳት ብንጀምርስ?
መልካም። እሳት ያው ቃሉ ደስ ይላል። እሳት እሳት የላሰ ነው። እሳት ጋር ተያይዞ በጣም ብዙ ነገሮች ይነገራሉ። እሳት ቃሉ የግዕዝ ቃል ነው። በብዙ አሳውት ይባላል። እንደ እሳቶች እንደማለት ነው። በዕብራይስጥ ደግሞ ኤሽ ይሉታል። እኛ እሳት ድምጸቱን ያሳያል። ሽ አይነት እንትን ድምጸት አለው እና ከእሳት ከግብሩ ተነስተን መተንተን እንችላለን ማለት ነው። እና ብርሃን ይዟል። ይሄ ሙቀት አለው፣ ቃጠሎ አለው። እንደ አካልነቱ ደግሞ ለምሳሌ ፍም ውስጥ ታየዋለሽ እንደ አካልነቱ፣ በግብሩ ደግሞ ሲያቃጥል ብሩህ ሆኖ ደግሞ ጨለማን ሲያርቅ የምናየው ነገር ነውና ደረቅነቱን ደግሞ ይብሰቱን ታያለሽ። ስለዚህ ከአራቱ ባህሪያት መካከል እንግዲህ እሳት በቀዳማዊነት የሚጠቀስ ነው። ወይም በውእየቱ ከነፋስ ጋር የሚስማማ ነው። ብሩህ ከመሆኑ ጋር ተያይዞ ደግሞ ከውሃ ግብር ጋር የሚስማማ ነው። በደረቅነቱ ደግሞ በይቡስነቱ ከመሬት ጋር የተስማማ ነው። በጥንት እይታዎቹ ወይም በእኛ እይታ ደግሞ ምናልባት ከሶስት ወደ ሁለት ብናወርደው ውዑይ ነው፣ ማቃጣይ ነው፣ ይቡስ ደረቅ ነው ብለን መተንተን እንችላለን ማለት ነው። በአጠቃላይ ግን እሳት ስንል እንቅስቃሴን እናያለን። እሳት ነበልባሉ ሲንበለበል ታያለሽ እና ነበልባሉ ራሱ የሚሰጠው የራሱ የሆነ ትርጉም አለ። እሳት ስንል ቁጣ ልንል እንችላለን። ከመናደድ፣ ከመቆጣት፣ ከመበሳጨት ጋር የሚመሰል አለ። እሳት ስንል ደግሞ አንደኛ ኃይልና ጉልበትም ደግሞ ሆኖ ታይዋለሽ። ምግብ ሲያበስል ታይዋለሽ። አንድን ነገር ወደ አንድ እውነት ሲለውጥ ታየዋለሽ። ከለውጥ ጋር ካየሹ ለምሳሌ ጠጣሩን ፈሳሽ ሲያደርገው ታያለሽ። ምግብ ስታበሲ አንድን ነገር ወደ አንድ ነገር የመለወጥ አቅም አለው። ስለዚህ ከለውጥ ጋራ፣ ሌላው ደግሞ ከፍቅር ጋራም ይያያዛል። የፍቅር ስሜት በእሳታዊ ነገር ይገለጣል። ልቡ በፍቅር ተቃጠለ ቢባል እሳት በእሳት ነው የሚገለጸው። ስሜትም እሳታዊ ፈቃድ ሲባል ጾታዊ ስሜት ሊሆን ይችላል ማለት ነው። ሁለተኛ ድፍረት ነው። በቃ እሳት ነው ከተባለ በጣም ደፋር ነው እንደማለት ነው። እሳት የላሰ ነው ትይዋለሽ አንዳንድን ሰው ጉብዝናውን ስትወኪ። ስለዚህ እሳት በእነዚህ ሁሉ የሚገለጥ ሲሆን እንግዲህ እያንዳንዱን በዝርዝር ሰፋ አድርገን እናያለን በዛሬው መርሃ ግብራችን ይመስለኛል።
ብዙ ጊዜ እሳትን ስናነሳ ሰማያትንም አብረን እናነሳለን። ሰማያትና እሳት ያላቸው ግንኙነት፣ ቁርኝት ምን ይመስላል?
ባለፉት መርሃ ግብራት ሰፋ አድርገን አይተናል። አጽናፈ ዓለም ሰው ልጅ ላይ ተገልብጧል የሚል ነገር ነበረ። በዝርዝር ጥንት አባቶቻችን በዚህ ዙሪያ ምን አይነት ፍልስፍናዊ እይታ ነበራቸው የሚለውንም ጭምር ነበረ ስናነሳ እና ሰማይ ስንል በሁለት ቃላት የተዋቀረ ነው። እንደ ፊደልነት ሶስት ነው፣ ግን ስንከፍለው ሰና ማይ ነው። አዎ ዝም ብሎ ሰው ሰማይ ይላል እንጂ የኢትዮጵያ ሊቃውንት ይህን ስያሜ ሲሰጡ ሰ ቀጥለው ማይ ነው። ሰ ማለት እሳትን የሚወክል ነው። እሳትን የሚወክል ነው። የእሳትን ነበልባል የሚወክል ነው። እሳት አይደለም የምንለው። ማይ ደግሞ ውሃን ይወክላል ማለት ነው። ስለዚህ ሰማይ ስንል ሁለት ነገሮች አሉበት ነው። አንድ እሳት አለበት፣ ሁለተኛ ውሃ አለበት ነው። እንደ እሳትነቱ ካየን እንደ ኢትዮጵያውያን እይታ ሰባቱ ሰማያት የሚባሉት ከላይ ወደ ታች ከጽርሐ አርያም እስከ ኤረር ድረስ ያሉትን ወደ ታች ስንደረድራቸው ተፈጥሯቸው ከእሳት ነው ተብለው በስነ ፍጥረት ሊቃውንት ይታሰባል። ከእሳት ተፈጠሩ ሲባል ግን ማቃጠል የላቸውም፣ ግን ብሩህነት አላቸው ነው። ስለዚህ የእሳት ሰማያት ስለሆኑ በሰ ፊደል ጀመረ። ስለዚህ አጽናፈ ዓለም የጀመረው በሰነው ነው። በቃ ሰማይ ስንል አጠቃላይ ከላይ ጀምረን ስናይ አርያሙ የሚጀምረው በሰነው ነው። ሰማይ በቃ ሰማያት ስንል ሰ እንላለን፣ ቀጥሎ ማያት እንላለን። ካበዛ ነው ማለት ነው። ማያትም ማብዛታችን የራሱ የሆነ ፍቻ አለው። እንግዲህ ማይ ስንል ውሃ ማለት ነው። ማያት ደግሞ ውሃዎች ማለት ነው። ፊደል መ ሁልጊዜ ማይን የሚወክል ፊደል ነው በኢትዮጵያ የግዕዝ ሊቃውንት ማለት ነው። በ Hebrew ሜመ ነው የሚሉት።
ማይመ፣ እኛ ደግሞ ማይመ ለምሳሌ አልፋዋ እንደሚባለው ገመልገ እንደምንለው ሁሉ ማይመ እንላለን። ማይመ ማለት ውሃው መ ማለት ነው። ስለዚህ ሰማያት ስትይ ሰና ማያት ውሃዎች አሉ ነው። እነዚህ ውሃዎች ደግሞ መልዕልተ ሰማይና መትሕተ ሰማይ ያሉ ናቸው ነው። ለምሳሌ መልዕልተ ሰማይ ወይም ሰማይ ወደ ሰማይ አቅጣጫ ሲኬድ ሁለት አይነት ውሃ አለ ነው። ለዚህ ነው ሰማያት የምንለው። ሁለት የውሃ ሰማያት አሉ። ሰማያት ማያት ውሆች ማለት ነው። አንደኛው ራሱ በራሱ በቁሙ ጠፈር ምንለው ግን እንደ ብረት የጸና አይነት ሆኖ ይታያል። እንደ ኢትዮጵያውያን የስነ ፍጥረት እሳቤ ነው የምነግርሽ እንደጻፉት። ሁለተኛው ደግሞ ሐኖስ የሚባል የፀሐይ ብርሃን ምድርን እንዳይጎዳ እንዳይሰነጥቅ ያለ እንደ ብጽብጽ ውሃ ይታያል። ይሄንን እንደ በጾታዊ እሳቤ የሚገለጻል። ወንዴ ውሃና ሴቴ ውሃ የሚሉት በጣም ትልቅ እሳቤ አለ። ተባዕታይ ማይ ወንዴ ውሃ masculine እና ደግሞ አንስታይ ውሃ ለ feminine። ይሄ በሄኖክ ትምህርት ያለ ትምህርት ነው። ለምሳሌ በ14ተኛው ምዕራፍ 33ኛው ቁጥር ይመስለኛል ሄኖክ እና ላዕላዊውን ውሃ ተባዕታይ ውሃ ይለዋል እና ታህታዊውን ውሃ አንስታይ ይለዋል። እና በኖህ ዘመን ሁለቱ ውሃዎች ነው ገጥመው ከላይና ከታች በዛ ዘመን የነበሩ ሰዎችን ያጠፉት ማለት ነው። ስለዚህ ሰበ ማለት እሳት በአርያም መኖሩን ይጠቅሳል ማለት ነው። ማያት በማለት ደግሞ ውሆች ደግሞ መኖራቸውን ይገልጻል ማለት ነው። ይሄ በጣም በጣም ወሳኝ ነው። በፈሳሽ መልክ፣ በጠጣር መልክ፣ በጋዝ መልክ ውሃ እንደሚገለጽ ወይም በሁለት የሃይድሮጅን አተም በአንድ የኦክሲጅን አተም እንደሚገለጽ አካለ ቅርጹም አንደኛ ክበብ ነው፣ አንደኛ መስመር አለው። እንደ ክበብነቱ የውሃን ዑደት ይወክላል። ውሃ ሁል ጊዜ ዑደት አለው፣ ይሽከረከራል፣ ይሽከረከራል፣ ይሽከረከራል። ኮዱ 40 ነው። እሱ ሌላ ጊዜ መግለጽ የምንችለው ነው። እንደ መስመር ደግሞ ማዕበል አለው፣ tide አለው እና በሶስት ውቅራት የተዋቀረ ነው ፊደል በራሱ የውሃ ግብርን ነው የሚገልጸው በቁሙ። ስለዚህ ሰማያት ስንል በራሱ ማለት ነው። ሰማያት ብለን ስንገልጽ ወይም ሰማይ ብለን ስንገልጽ እሳትና ውሃን በመግለጽ ደረጃ ያለ ነው ማለት ነው።
ሰውና እሳት ያላቸው ቁርኝነትስ ምንድን ነው?
እንግዲህ አጽናፈ ዓለም በእሳት ተመስርቷል ከተባለ ከላይ እሳት እንዳለ በሚል እሳቤ ማለት ነው። ሰው የራስ ቅሉ ወይም አናቱ ወይም መክብበ ሕዋሳት የተባለው ራሱ የእሳት ግብራት ያሉበት ነው። ለምሳሌ አእምሮ ጠባኢ የሚሳለው በእሳት ባህሪ ነው ይላሉ ሊቃውንት። ምን ማለት ነው? እሳትና ውሃ ተቃራኒዎች ናቸው እንደምናውቀው። ለምሳሌ ውሃ እሳትን ያጠፋል። Brain ኣችን ብዙ የሆኑ ኒውሮኖች ያሉበት ነው። 100 billions neurons፣ 100 trillions connection ማድረግ የሚችል፣ ራሱ ኤሌክትሪክ ኃይል ማመንጨት የሚችል ነው። ከፍተኛ ኃይል ያለው ነው። ስለዚህ ውሃ እሳት እንደሚያጠፋው ለምሳሌ መጠጥ ላይ እንመልከት። መጠጥ ሲበዛ ሰው ሲሰክር ጭንቅላቱ መደንዘዝ ይጀምራል ነው አይደል እንዴ? እሳቤ ሁሉ ይፈዛል። ምክንያቱም ውሃ እሳትን ያጠፋል እንደሚታወቀው። ስለዚህ አናቱ ላይ ይወጣልና ሰማይና ምድሩ ይገለባበጥበታል ነው። ተቃራኒ ባላንጣዎች ስለሆኑ ማለት ነው። መደንዘዝ ይጀምራል። ከገደል ወድቄ ከባህር ጠልቄ ልሙት ይላል። ማይሰራው ነገር የለም። ሰማይና ምድሩ ዞረብኝ ይላል። ሚዛኑን ያጣል፣ ይንገዳገዳል ማለት ነው። ስለዚህ እሳታዊ ባህሪ brain ኑ አስካሪ ነገሮች ጋራ እንደ ባላንጣ ነው እንደማለት ነው። ስለዚህ እሳት ምን ይሰጣል? ብርሃን ይሰጣል። አንዱ ብሩህነት ነው ጠባዩ። Brain ም ወር ጭንቅላት ላይም ልክ እንደ አጽናፈ ዓለም ወይም እንደ ሰባቱ ሰማያት ካየነው ከእሳት ከመፈጠራቸው ጋር ተያይዞ ሁለት አይኖች አሉን፣ አዕይንት፣ ሁለት አእዛን፣ ሁለት ጆሮዎች፣ ሁለት የአፍንጫ ቀዳዳዎች፣ አንድ አፍ አለን። በድምሩ ሰባት ናቸው። እነዚህ ማለት የሰው መታወቂያ ነው የምንላቸው።
የሰው መታወቂያው በእሳታዊ ባህሪ ነው የሚለየው። ለምሳሌ ሰው ፓስፖርት፣ ፎቶ፣ መታወቂያ ቢነሳ ከወገቡ በታች አይመለከትም። ሰው የሚታወቀው በራሱ ነው እንደማለት ነው፣ በራሱ ነው። ስለዚህ እሳት ብሩህነት አንዱ ግብሩ እንደሆነ ሁሉ የእውቀት ብርሃንም የሚወጣው ከራስ ቅላችን ነው፣ ከብሬናችን ወይም ከአንጎላችን ማለት እንችላለን። እና የግዴታ ሻማ ወር እንጨት ያለ እሳት ምን አይልም፣ መቀጣጠል አይችልም አይደለ? አንጎልም ያለ እውቀት እሳትነት መንደድ አይችልም። ለምሳሌ እሳት ነፋስ ይፈልጋል ለመቀጣጠል፣ motion ነው ነፋስ። በኋላ ወይ ምናልባት ልናየው እንችላለን። እና ይሄም ያለ እውቀት ነፋስነት ነፋሳዊ ፈጣን እውቀት ይፈልጋል፣ ረቂቅ እውቀት ይፈልጋልና መንቦልቦል፣ መንደድ፣ መንበግበግ የሚባለውን ነገር ሁሉ ያያል ማለት ነው። ስለዚህ የራስ ቅል በእሳት ባህሪ የሚመራ ነው ወደ ማለት አለ፣ ከሰው ባህሪ ጋር ተያይዞ ማለት ነው። እንግዲህ እንደ ቀኝ አንጎል እንደ ግራ አንጎል ሁሉም የሚከውኑት ነገር አለ። አንዱ ምናልባት በራእይ በተመስጦ ሊሆን ይችላል ቀዩ፣ ይሄ ደግሞ mathematics ምናምን ቋንቋ ምናምን ሊሆን ይችላል። ያም ሆነ ይህ ግን ሁለቱም እውቀት ይፈልጋል፣ ረቂቅ እውቀት ይፈልጋል ማለት ነው። ስለዚህ እሳት ብሩህነት እንደሆነ ወይም ብርሃን እንደሆነ የእውቀት ብርሃንም ይመነጭበታል ማለት ነው። ስለዚህ ምን ይባላል? አዕይንተ አእምሮ ተብሎ የአእምሮ አይኖች ተብሎ ከብርሃን ጋር ይነጻጸራል ማለት። ለምሳሌ አይን ብርሃን ሲሆን ነው የሚያደል፣ ያለ ብርሃን ማየት አይችልም። በተመሳሳይ መልኩ ረቂቅ የእውቀት ብርሃን ካገኘ አዕይንተ አእምሮ ማየት ይችላል። ምኑን? ይሄ ግዙፉን እንደሚያይ ረቂቁን ያያል ነው። ከምን ጋር ስለሚነጻጸር ነው? ከእሳት ባህሪ ጋር ስለሚነጻጸር ነው። ሌላው እሳት በግብሩ ውየት ወይም ዋዕይ ነው፣ ቃጠሎ፣ ሙቀት ይስማማዋል ነው። ይሄም ሁልጊዜ ግለት ነው፣ ስሜት ነው፣ ቁጣ ነው፣ ንዴት ነው። ሁሉም ነገር የምታየው ናላሽ ላይ ነው። አብዛኛው እነዚህ ነገሮች ግብራቸው የምትፈትሽበት፣ ለምሳሌ ስትናደጂ ቡፍ ሲልብሽ ብስጭት ስትይ የሚታዩ ሽብራተ ቀለማት አይነቶች አሉ፣ ንዴት አሉ። ሁለተኛ ደግሞ ግንባር በጣም ይነዳል፣ ይቃጠላል። በቃ በጣም ነው የሚነዳው፣ ንዴት አለ ማለት ነው። ስለዚህ እሳት በባህሪው ምንድን ነው ማለት ነው? ማቃጠል ነው፣ ማንደድ ነው፣ መተኮስ ነው፣ መጋል ነው። ስለዚህ ትኩሳት ሁሉ፣ ንዴት ሁሉ፣ ብስጭት ሁሉ ነገሮች በእሳታዊ ባህሪ ውስጥ የሚመሩ ናቸው እና ሁሉም ግን ተጠቃሎ የሚሄዱት እንደ ኢትዮጵያ ሊቃውንት እሳቤ በራስ ቅል ውስጥ ነው። ስለዚህ አእምሮ ጠባይ የሚሳለው በእሳት ባህሪ ነው ብለው ተንተን አድርገዋል ማለት ነው። እንግዲህ ቅድም እንዳልኩት አጽናፈ ዓለም ሰባት ነገሮችን እንዳየን ሁሉ በአጽናፈ ዓለም ስሪት ላይ ሰባቱን ዕለታት የሚመሩ ሰባቱ መገብተ ዕለታት አሉ። ከነዚህ መካከል ፀሐይ፣ ጨረቃ ሁለትና አምስቱ ፕላኔቶች ናቸው። ቀጥሎ መሪህ፣ ማርስ እንደ ድርደራቸው ሳይሆን ይለያያል። እሁድ እንደ ፀሐይ፣ ሰኞ እንደ ጨረቃ፣ ማክሰኞ እንደ መሪህ ወይም እንደ ማርስ፣ ረቡዕ እንደ አጣርድ ወይም እንደ ሜርኩሪ፣ ሐሙስ እንደ መሽተሪ ወይም እንደ ጁፒተር፣ አርብ እንደ ቪነስ ወይም እንደ ዝሁራ፣ ቅዳሜ እንደ ሳተርን እና እያንዳንዱ በእሳት ባህሪ የሚወከለው ከአንገት በላይ ያለው ሕዋሳታችን እነዚህ ልክ ሰባቱ ብሩሃን አካላትን ይወክላል ማለት ነው። ሰባቱ ብሩሃን አካላትን ወክሎ ቀኝ አይን፣ ግራ አይን፣ ቀኝ ጆሮ፣ ግራ ጆሮ፣ ቀኝ አፍንጫ ቀዳዳ፣ ግራ አፍንጫ ቀዳዳ፣ ከናፍር ይገለጻል ማለት ነው። ስለዚህ በኩለንታ ይገለጻል፣ በሰባቱ የእሳት ሰማያት ይገለጻል፣ በሰባቱ ዕለታት ባሉ ሰባቱ የእሳት ባህሪ ብሩህነት ስለሆነ ብሩሃን አካላት ውስጥ ይገለጻል ማለት ነው። ይገለጻል ማለት ነው። ስለዚህ ጭንቅላት እንደምን ይታያል ማለት ነው? እንደ መቅረዝ ይታያል ማለት ነው። መቅረዝ ለምሳሌ 1 2 3 4 5 6 7 አለው እና በመካከሉ ገንቦ ሙሉ ዘይት ይቀዳበታል እና ዘይቱ ሲገባበት በእያንዳንዱ ላይ 7 7 ፈትል አለው። 49 49 የራሱ ኮድ አለው። ወደዛ ውስጥ አልገባም። ግን መሀሉ ላይ ሲጨመር ሰባቱም ይበራሉ እኩል ዘይቱ እየደረሳቸው ማለት ነው።
ዘይቱ ይደርሳቸዋል። ከዛ እሳት አለው ይነዳል። እሳቱን የሚያቀጣጥለው ምንድን ነው ማለት ነው? ዘይቱ ነው ማለት ነው። ዘይቱ ነው እንግዲህ የሚቀዳው መሀሏ ላይ ሲጨመር ነው ማለት ነው። ስለዚህ የራስ ቅልን ሊቃውንቱ ምንድን ነው የሚሉት? ተቋም ነው የሚሉት። ተቋም ምንድን ነው? መቅረዝን በለው መቅረዝ ነው። ስለዚህ ሁለት አይኖች፣ ሁለት ጆሮች፣ ሁለት አፍንጫ ቀዳዳ፣ አንድ አፍ፣ ሰባት ናቸው እንበል። ስለዚህ መሀሉ ላይ የሚቀዳው መሀል ላይ መቅረዙ ዘይት ሲፈስበት ስድስቱም ተዳርሰው እኩል እንደሚበራ የራስ ቅልም ልክ እንደ መቅረዝ ነው ማለት ነው። ሁለት አይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳ፣ አንድ አፍ ማለት ነው። ስለዚህ እዚህ ላይ መሀሏ መሀል የሰው መሀል ማለት እቺ ናት። ድማህ እንላታለን። በፊደል ደ ነው የምንወክላት። ድማህ ማለት ምን እንደሚሉት እርግብግቢት የሚሉ አሉ። ብቻ እሱ ምንድን ነው? Center ነው፣ የጭንቅላታችን መሀል ነው። በእኛ ደግሞ በፊደል ደ ነው የምንጀምረው። ደ ማለት ደጃፍ ማለት ነው፣ በር ማለት ነው፣ መግቢያ ማለት ነው፣ መውጫም ማለት ነው። ይቺ መሀል ያለችው ትልቅ ቁልፍ ናት ማለት ነው። አርያማዊ እውቀት የሚገባባት ደጅ ናት። ዴዴ ደ ነው የምንላት። ደጃፏ ደ፣ ድማህ ደ። ድማህ ማለት መሀል አናት ነው። ድማህ ለምሳሌ ህፃናት ሲወለዱ በደንብ አተኩረን ካየነው ወይም በ screen ኑ ላይ ሊያዩት ይችላሉ። እንደ ክበብ ነገር ይሰራል። እንደዚህ አይነት ሁሉም ህፃን ነው በተፈጥሮ የሚሰጠው። ወላጆች ያሉ ምናልባት እንግዲህ እዚሁ ያሉ የሚከታተሉ ይሄን ነገር ሊያዩ ይችላሉ የሚል ሀሳብ አለኝ እና ክበብ ናት ያለችው። ያ ማለት የፍጥረት መዋቅር ነው። ይሄ ፍጥረት መዋቅር ሁሉም ውስጥ አለ ነው። ለምሳሌ spiral ጥምዝ ላሊበላ ላይ አብዛኛውን ጊዜ እናየዋለን። ጥንታዊት ገዳማት ላይ እናየዋለን። ጥምዝ የሌለበት የለም ነው። አንድ ነገር እንደ plane እንደ ጥፍጥፍ አይታይም። Curved ነው ሁሉም ነገር በዛ ሁኔታ ስለሆነ እንደ መቅረዝ ያዩትና ድማህ በሚባለው ላይ ልክ ዘይቱን መሀል ላይ አፍስሶት እንደሚንቦገቦግ ይሄ ማለት ከአልፋ እውቀት ካገኘ ከእግዚአብሔር ይበራሉ ነው። በዲበ አሐቲ እብን ሰባቱ አዕይንት ማለት በአንድ ድንጋይ ላይ ሰባት አይኖች አሉ ነው። ሰባቱ አይኖች ይሰራሉ። በዚህ ደረጃ እንግዲህ በሊቃውንቱ ይታያል።
የመጀመሪያው ጥያቄን ስጠይቅ እሳት እንዴት ይገለጻል ስለ ጠቆም አድርገህ ያለፍካት ነበረች። ነበልባል፣ የእሳት ነበልባል ትርጓሜው ትርጉሙ ምንድን ነው?
አሁን ያነሳሁልሽ ነው፣ እንደ መቅረዝ ነው ብያለሁ። መቅረዙ እንግዲህ የእሳት ነበልባል ያለው ነው። ቅርጹም ደግሞ በሰ ፊደል የሚሰራ ነው። ይሄኛው ሰ በደንብ አድርገን ስናየው ቅርጹ ሶስት ነው። ሶስት ነው ሰ። ሶስቱን ሰ ስታጠላልፊው ሶስት ጊዜ ስታወጪው መቅረዝ ሰራ ነው። በቃ ትልቁ ቁልፍ ያ ነው። አንደኛ በግዕዝ alphabet 21ኛ ነው ፊደሉ ራሱ ሲጀምር 21 ነው። 21 ማለት 3 ሲባዛ 7 ነው። 3 ሲባዛ 7 21 ከመሆኑ ጋር ተያይዞ የመቅረዙን ስሪት ነው የሚጠቁመው ፊደሉ። በግሪክ 21ኛው ፊደል ፋይ ነው። እሱ ለብቻው የሚታይ ነው። ስለ ፋይ ስለ ፓይ የሚነጻጸራለሁ። ይሄ 21ኛ ፊደል ሆኖ ሶስት spirals እንደዚህ ሶስት ሲባዛ 7 21 ነው እና ሶስት ስታጠላልፊው ሰባቱን መቅረዝ ይሰጣል ነው። በቃ ነበልባሉን ታውቂዋለሽ ነው። ስለዚህ በተለኮሰ እሳት ጫፍ ላይ ሶስት ቀለም ማየት የተለመደ ነው። ቀይ ቀለም ልታይ ትችያለሽ፣ ብርቱካናማ ቀለም ልታይ ትችያለሽ፣ ቢጫ ቀለም ልታይ ትችያለሽ በቅርጽ አካል። ስለዚህ የብቃት ደረጃ ስንደርስ ከዊነ እሳት እሳት የመሆን ደረጃ የሚባል አለ ነው። ከዊነ እሳት ማለት እሳት የመሆን ደረጃ ይባላል። ከእሳት ቀለም ውስጥ ምንድን ነው? ቢጫ ነው። So እዚህ እሳት ደረጃ ደረሱ የሚባሉት ቢጫ ቀለም ያለው አክሊል ይደረግላቸዋል። Halo አይነት ዘውድ አለ አዎ፣ ቅዱሳት ስዕላት ላይ በቃ ምትዩ ላይ ማለት ከዊነ እሳት ደረሰ ምትዩ ላይ halo፣ ከዛ ውጭ አታደርጊም።
ስዕላት ላይ ብዙ።
Halo ይሰጣልና የአክሊል ምንድነው? አክሊለ ቅዱሳን በዛ ቀለም ነው የሚሳለው። ምንድነው? ለምሳሌ የፀሐይን ብርሃን እንደማለት እኮ ነው። ጠዋት ሲወጣ ያላት ብርሃን አይነት ነው ቀለሟ ቢጫ። ስለዚህ የነፍስን ብሩህነት የምትወክል ናት። የነፍስን ቢጫ ብዙ ትርጓሜ ያለው በመሰረታዊ ነገሩ ከመብቃት ጋራ፣ ረቂቁን ብርሃን ከማየት ጋራ፣ ከመራቀቅ ጋራ የምትወክል ቀለም ናት። ስለዚህ ቅድስናዊ ሕይወት ጋራ ትነጻጸራለች። ስለዚህ ቅዱስም ስንል አሁንም እንደሆነ ማወቅ አለብን። የሁለት አይኖች መስመር እንደማለት ነው። ይሄም እሳት ነው፣ እዚህ ላይ ነው። ስለዚህ አክሊሉ የሚደረገው ጎንሽ ላይ ምናምን ሳይሆን አብዛኛውን ከላይ ነው የሚደረገው ማለት ነው እሳት። ስለዚህ ይሄ ሰው እሳት ደረጃ ደርሷል ከተባለ ይሄ ቅዱስ ያን ደረጃ አግኝቷል ነው። ስለዚህ ቢጫ አክሊል የነፍስን ብሩህነትን ወካይ ቀለሙ ራሱ እንደዛ ይወክላል ማለት ነው። ሌላው ብርቱካናማ ቀለምም ሊኖረው ይችላል። ይሄም ብርቱካናማ ቀለም ብርታት፣ ከብርታት ጋር ከንቃት ጋር የሚያነጻጽሩ እንትናሉ። ሁሉም ግን እሳትን የላሰ ነው፣ በቃ እሳት ነው። ቀይ ግን የእሳት ባህሪ ውእየት ነው ብለናል፣ ማቃጠል ነው ብለናል። ስለዚህ ንዴት ጋራ፣ ቁጣ ጋራ፣ ድፍረት ጋራ ይያያዛል ማለት ነው እና በዛም ሆነ በዚህ የእሳት ግብሩ ይቡስ ነው፣ ብሩህ ነው፣ ውእየት አለው፣ ማቃጠል ነገር አለው እና ቀለማቱ ራሱ ይወክል። ለምሳሌ እሳት አደጋ ቀይ ነገር እኮ ነው እያበራ አይደለም ሄደው እሳት አደጋ መሆኑን በቃ እሳት ቁጣም በቃ ንዴትም በእንትን ነው፣ የቃጠሎ ስሜትም የፍቅር ስሜትም በቀይ ቀለም ለመግለጽ ትሞክሪያለሽ። ቀይ ጽጌረዳ አበባ የመስጠት ምናምን ነገሮች አሉ። ስለዚህ ቀይ ከዚህ ቀለም ጋራ የሚነጻጸር ነው። እንግዲህ እንደ ጥናቶች ሰማያዊና ነጭ ቀለማት ደግሞ ከስር እንደ መደብ ያደርጋሉ። በጣም ሞቃታማ ነው። ወደ ከፍታ ስንሄዳው ደግሞ እንደ ሳይንሱ ደግሞ እንምጣ። ስለዚህ የሊቃውንቱን እሳቤ ሳይንሱን እሳቤ ነው እያነጻጸር ነው የምናየው። ነጭ ቀለም ያለው ነበልባል እሳት ከ52 ዲግሪ ሴንቲግሬድ እስከ 1000 ዲግሪ ሴንቲግሬድ የሚደርስ ሙቀት አለው ይላሉ። ብርቱካናማው 1100 ዲግሪ ሴንቲግሬድ እስከ 1200 ዲግሪ ሴንቲግሬድ የሚደርስ ሙቀት አለው። ሰማያዊ ቀለም ያለው እሳት ደግሞ ከ2500 ዲግሪ ሴንቲግሬድ እስከ 3000 ዲግሪ ሴንቲግሬድ የሚደርስ ከፍተኛ ሙቀት አለው ማለት ነው። እሳትና ነበልባልን ስናይ ግን ነበልባሉን በምንድን ነው ልናሰፋው የምንችለው ነው? አሁን እንግዲህ ነበልባልን ስለጠየቅሽኝ ነው። ነዳጅ ነው። እንግዲህ ነዳጅ ብትመግቢው ወይም የፍም መጠኑን ብታበዢው ነበልባሉ እጅግ ሰፍቶ ተንሰራፍቶ ተስፋፍቶ ብርሃኑ በይው ድምቀቱ በይው ይታያል ማለት ነው። ይሄ በጣም ወሳኝ ነው። ሌላው እንደምትመግቢው ማለት ነው። አሁን እሳት እውቀት ነው ብለናል፣ ብርሃን ነው ብለናል፣ ብሩህነት ነው ብለን አይተናል። ሌላው ከነፋስ ጋር ያለውን ደግሞ ጠባይ ነዳጅ ምናምን ምናምን እንመግበዋለን። አንድ ይታይ። ሁለተኛ እሳት ተጫዋች ነው እና የመወዛወዝ ግብሩን ታየዋለሽ። በጣም በጣም ምሳሌ ብዙ ጊዜ እኔ እሳት ዳርቻ የመቀመጥ ልምድ አለኝ በራሴ። ለምሳሌ ከዋክብትን ማታ በምመለከትበት ጊዜ ቤት ውስጥ እንጨት ካሉ ብሎ ለኩሶ እንጨት ደስ ይላል። ማታ በተለይ ብርድ የሚያርቃል እና ንፋስ ሲመጣ ቅርጹ በጣም ያስደንቃል እና የሚወዛወዝ ነው። በጣም እየተዝናና እንደ ተወዛዋዥ ወይም እንደ አሸብሻቢ ማየት ትችላለሽ እንደዚህ እና ነፋሱ በጣም ሲያወዛውዘው የሚሰጠው የራሱ የሆነ ውበት አለ ነው። በጣም ጥሩ። አሁን እሳት ነዳጅ ካገኘ ምን ይሆናል? ብርሃኑ ይሰፋል፣ ይጨምራል፣ ሙቀቱም ይጨምራል። ተመሳሳይ መልኩ አይምሮ ጠባይም brain ም እውቀትን ካገኘ፣ ማስተዋልን ካገኘ፣ ጥበብን ካገኘ ብርሃንነቱ የበለጠ ይደምቃል። በቃ ይሄ ነው፣ ምንም ሌላ እንትን የለውም ማለት ነው። እና እሳት ምንድን ነው የተለየው? ቅዝቃዜ የለውም አይደለ? ይሄም ሰው ቅዝቃዜ የተለየ ህይወት ነው ያለው። ቆሪር አይደለም፣ ይሄ ቀዝቃዛ አይደለም አይምሮ ወይም ጨለማ አይደለም። ምክንያቱም እሳት ጨለማነት አይስማማው፣ አይምሮ አይጨልምም ማለት ነው። በልጧል ማለት ነው። አየሽ፣ ብሩህ ነው አይምሮ እንደማለት ነው። በቃ እሳት ያለው አለው ነው። ህይወት ያለው የሀሳብ ብልጭታ፣ የሀሳብ ነጸብራቅ፣ የሀሳብ ብርሃን፣ የሀሳብ ውዝዋዜ ያስተናግዳል እንደማለት ነው። ይሄ በጣም በጣም ወሳኝ ነው። ግን ሁለት ተቃራኒ ነገሮች እዚህ ላይ ማየት እና ማንሳት እንችላለን። እሳት ብርሃን ሆኖ እንገለገልበታለን፣ ሙቀት ሆኖ እንሞቀዋለን። በተቃራኒው ደግሞ ንብረትን የሚያወድም፣ ቃጠሎን የሚያስነሳ፣ ዛፎችን የሚያቃጥል አደገኛ ነገር ነው። ሁለት ነገር አለው ማለት ነው።
ጥቅምም ጉዳት።
አዎ። ስለዚህ አእምሮ ጠባይ በሚሳልበት መክብበ ሕዋሳት በሚባለው በራስ ቅላችን ውስጥ ያለውን የእውቀት ካዝና በጎ እውቀት ከመገብሽው፣ ጥበብን ከመገብሽው ብርሃን ሆኖ ጨለማ ድንቁርናን አጥፍቶ ለሌላው ብርሃን ይሆናል። በአንጻሩ ግን ክፋትን የተመላ እውቀት፣ ጥላቻን ከመገብሽው ደግሞ አጥፊ፣ አውዳሚ፣ አቃጣይ እሳት ይሆናል ማለት ነው። ስለዚህ ሁለት አይነት ነገር ነው ማለት ነው። ስለዚህ ለአእምሯችን የምንመግበውን እሳት መጠንቀቅ ያስፈልጋል ማለት ነው። ስለዚህ ሁለት አይነት እሳት አለ ማለት ነው። አንደኛው እሳት ማህየዊ የሚባል እሳት ነው። ይሄ እሳት ማህየዊ የሚያድን እሳት እንደማለት ነው። እሳት በላዒ ማለት ደግሞ የሚያቃጥል እሳት ነው። ስለዚህ brain ኣችን የሚያቃጥል ሊሆን ይችላል፣ ወይም ደግሞ የሚጠቅም ብርሃን ለሰው ሊሆን ይችላል። ምርጫው የኛ ነው ማለት ነው። በጣም መጠንቀቅ ያስፈልጋል እንደማለት ነው እዚህ ላይ። ስለዚህ ለትውልዱ መመገብ ያለብን ምን አይነተኛውን እሳት ነው ነው። ስለዚህ ብርሃንን የተመላ እሳት መሆን አለበት፣ አቃጣዩን። ስለዚህ ብሩህነቱን እንወስዳለን፣ ውዕየቱን እንተዋለን። ልክ ሰባቱ ሰማያት እንደተሰሩት ነው።
ልክ ነው።
ይሄ ነው ኮዱ ነው። በቃ ከእሳት ማቃጠሉን ትቶ በብርሃኑ ብቻ እንትን እንዳላቸው more የሚፈልገው ይሄ ብሩህነቱ ነው። አቃጣይነቱን እንትን ካልሽው ጨፍጫፊ፣ ገዳይ ሊሆን ይችላል ማለት ነው። ስለዚህ የምትመግቢውን ነዳጅ ማወቅ አለብሽ ለእሳት። ከመጠን አልፈሽ እሳትን ብትሞቂው ትቃጠያለሽ፣ ደዌም ይቀሰቅሳል። ግን በመጠኑ ብትሞቂው relax ያደርጋል። የበላሹን የጠጣሹን ከሰውነትሽ ጋር ያስማማል፣ ያዋህዳል ማለት ነው። ስለዚህ የእሳት ባህሪ በሚሰለጥንበት፣ አእምሮ ጠባይ በሚሳልበት በናላ ውስጥ የምናስቀምጠውን እውቀት በጣም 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 መጠንቀቅ አለብን ማለት ነው። ስለዚህ ኧረ እገሌ ምላሱ እሳት ነው ይባላል። በጣም እሳት ነው እኮ ምላሱ ያቃጥላል ምናምን ማለት ነው። እና በእሳት ይመሰላል እንደማለት ነው። በሁለተኛ ደረጃ ደግሞ በብሩህነት እሳት የላሰ እኮ ነው ገሌ ምናምን ጎበዝ ነው ይባላል። ስለዚህ ለምሳሌ ለዚህ ነው በተለይ በቅዱሳት መጻሕፍት ላይ ምላስ በእሳት እየተመሰለ፣ እሳት ታላቅ ጫካን ያቃጥላል፣ ምላስም ደግሞ እንደዚሁ አመፀኛ ዓለም ነው እየተባለ ምላስ ራሱ በእሳት ተገልጿል ማለት ነው። ስለዚህ አእምሮ ጠባይ በሚሳልበት፣ በእሳት በሚወከል መክብበ ሕዋሳት በሚባል በናላ ላይ የምናስቀምጠውን እውቀት መጠንቀቅ ነው። ሌላው ነፋስ ሲያገኝ እሳት ይወዛወዛል ነው። ይሄ በጣም የሚያስደስት ነገር ነው እና ይሄም አእምሮ ጠባይም እንደ ነፋስ ነው። እንትን ነፋስ ሲያገኝ በጣም ነው የሚሰጠው ቅርጽ፣ ብልሽታ አለው። በጣም የሚገራርሙ የእውቀት ብልሽታዎች እየነጠሩ ከዛ አእምሮ ውስጥ ይወጣሉ ነው። ፍንጣሪዎች አሁን ሲበየድ ፍንጥርጣሪ ያለ የእውቀት ፍንጥርጣሪዎች እንደ እሳታማ የሆኑ ይወጣሉ፣ ማይጎዱ ብርሃናማ ነገሮች ይወጣሉ እና በዚህ ደረጃ ልናየው እንችላለን።
ብዙ ጊዜ እሳትን ስናነሳ ከመላእክት ከአምላክ ጋር እናገናኘዋለን። ያላቸው ግንኙነት ምንድን ነው?
እንግዲህ በዓለመ ስጋም በዓለመ መንፈስም እሳት ይገለጻል። ለምሳሌ በምድር አሁን ገለጽ ነው፣ በእውቀት አየነው፣ በቁጣ አየነው፣ በንዴት አየነው፣ በሰው ግብራት ላይ አየነው። አዝርዕት፣ አትክልት፣ እጽዋት እሳታዊ ባህሪ ያላቸው ሲያፋጯቸው እሳት ይወጣቸዋል፣ የፀሐይ ሙቀትን ይፈልጋሉ አይነት እንዳልነው ደግሞ በዓለመ መንፈስ በረቂቁ ዓለም ላይም ደግሞ አምላክን በእሳት የመግለጽ አለ። ለምሳሌ እሳት ካለው አንዱ ግብሩ የተነሳ ብሩህ ነው አይደል?
ብሩህ ነው።
እና አምላክንም ብሩሃ ባህሪ፣ ባህሪው ብሩህ የሆነ ጨለማ ማይስማሙ አድርጎ የመግለጽ ማለት ነው። እሳት ምሉ እንደሆነ አምላክ ምሉ የሆነ በሁሉ እንደዚህ ውሱን ማታደርጊው እንደ ምሳሌነት ነው እንጂ ultimate የሆነ ወይም complete የሆነ ምሳሌ ግን አይደለም። በዚህ ደረጃ እንደው ለማቅረብ ያህል ነው። እና ሌላው እሳት ለምሳሌ ካልጫርሽው አይታወቅም ነው። ለምሳሌ አለ እሳት ክብሪት ውስጥ አለ።
ግን የግዴታ መጫር አለ እና ያኔ እሳት ለካ እሳት ነበረው አይነት ያለሽ። እና በተመሳሳይ መልኩ እግዚአብሔርም ሰው ላይ አድሮ አታቂውም አይነት ነው። ግን በምኑ ይታወቃል? ልክ እንደ ብርሃኑ ነው። ብርሃን ሲያደርገው ያን ሰው ታያለሽ፣ ብርሃን ሲያደርገው ታያለሽ፣ አድሮበታል ብለሽ እንድታውቂ ማለት። ይሄ እንግዲህ ንጽጽራዊ እንደ comparative study አይነት ነው የሚገልጸው። እሳት ጣዕምን መዓዛን የሚያመጣ ነው። ሩቅ እሳት እንትን ሲበላው እና እግዚአብሔርም ወይም በጎ መዓዛ የሚሰጥ ተደርጎ ይታያል ከእሳት ጋራ። ሌላው ግን ትልቁ ነገር ቅድም ያልኩሽ ነው። እሳት አሟሟቃችን ይወስናል ነው። በመጠን መሞቅና ከመጠን አልፎ መሞቅ የሚያመጣው አደጋና በመጠን መሞቅ የሚያመጣው ሕይወት አለ እና ፈጣሪንም መመርመር ባለብን ደረጃ መመርመር እንጂ ከመጠን ማለፍም አንችልም ነው። እንደ ሚካኤል አንጀሎ ስል እንዳልተገናኙ ጣቶቹ እንትን አለ፣ የሆነ bridge አለ ማለት ነው። ህግ አለ፣ በፍጡርና በፈጣሪ መካከል ያለ ድንበር አለ ራሱን ችሎ። ያ ወሳኝ ነው። እሳት ማቃጠል ነው። ያቃጥላል፣ ያቃጥላል። ማቃጠል ማለት መብላት፣ መውሰድ፣ መቀበል ነው እና ፈጣሪ የጸለዩትን ጸሎት የሚቀበል ነው። ስለዚህ ከእሳት ጋር ያነጻጽሮታል። ሌላው ሊቃውንቱ ወይ መተርጉማኑ ምንድን ነው እይታቸው? እሳት ውሃ ካልከለከለው ሁሉን ማጥፋት ይቻላል። ያው ውሃ ቀዝቀዝ ያደርጎ እንትን ይለዋል እንጂ ዱሩም በይው ምኑም በይው ያቃጥላል። እና ፈጣሪም ቸርነቱ ካልከለከለው ሁሉን ላጥፋ ቢል ይቻለዋል። ስለሆነ ከእሳት ጋር ሌላ እሳት ጨለማን የሚያባርር ዱር የሚገልጽ ነው እና ፈጣሪ ምስጢርን የሚገልጽ ነው። በቃ ጨለማን የሚያርቅ ማለት ጨለማ ቆሪር ነው፣ ጽሉም ጨለማን ቅስቃዜን የሚያርቅ አይነት ነው እና ፈጣሪ ያደረበት ሰው ቆሪር አይደለም ነው፣ የቀዘቀዘ አይደለም፣ የሆነ ድንጋይ ነው ምናምን ትይው የለ ዝም ብለሽ አይደለም ነው። ለምን እሳት ነው። እሳት ቅዝቃዜ የለሽ ነው። ይህም የጋለ እውቀት ያለው ነው፣ የጋለ ማንነት ያለው ነው። ስለዚህ ከእሳት ጋር ያያይዙታል ማለት ነው። ወደ መላእክት ምሳሌ ከሆነ እሳት ናቸው ይባላል። እሳት ነፋስ ናቸው ተብሎ ይገለጣል። በእርግጥ ከእሳት ከነፋስ ቢፈጠሩ ሟሽ የሆኑ ነበር የሚሉ አሉ። ግን ምንድን ነው እሳት ረቂቅ እንደሆነ ዋናው ግብሩን ነው፣ ምሳሌው ነው፣ መርቀቅ ነው። ምሳሌ መላእክት ረቂቃን ናቸው ሲባል በእጅ የማይጨበጡ አይነት ነው። ብትነኪያ ወይም እርስ በርስ ማለፍ የሚችሉ አንዱ በአንዱ ውስጥ መርቀቅ ማለት ነው። ግንብ የማይገድባቸው ግንብ ተራራ በውስጥ እንደ መንፈስ ናቸው ማለት መናፍስት ማለት ነው። እሳት ረቂቅ እንደሆነ የመርቀቅ ሌላው ደግሞ እሳት ብሩህ ነው፣ ብርሃን ነው። እነሱም ብሩሃን ናቸው፣ ብሩሃን ናቸው እንደማለት ነው። አሁን እዚህ ላይ ያለውን በጣም secret መንገር ያስፈልጋል። ለምሳሌ የገሃነመ እሳት፣ ገሃነመ እሳት ሲባል ሰምተናል አይደል? መቼም በተለያዩ ቤተ እምነቶች ሲኦል ገሃነመ እሳት ይባላል። አሁን ከገሃነመ እሳት ደግሞ አሁን ልዩነቱን ያው ለምሳሌ መንግስተ ሰማያት ገሃነመ እሳት ብለን በትይዩ ብናቆም ሁለቱም እሳት ናቸው። ልዩነታቸው ምንድን ነው? መንግስተ ሰማያትን ከእሳት ሙቀቷን ትቶ በብርሃኗ ብቻ አምላክ መስራቱን ያመለክታል። ገሃነመ እሳት ስትይ ግን ብርሃኑን ትቶ ሙቀቱ ብቻ ነው ያለው ነው። የባህሪያቶቹ extract ሆነው ነው። ስለዚህ የገሃነመ እሳት ብርሃን የለውም፣ ግን ሙቀት አለው ነው፣ ቃጠሎ አለው። እሳት ነው ገሃነመ እሳት፣ የእሳት ምድጃ እንደማለት አይደል? የእሳት ጉድጓድ እንደማለት ነው። ያ ጉድጓድነቱ ግን አታዩም። ለምሳሌ ሰው ቢገባ እንደ እሳት ሆኖ እንዴት አልተያይም አይልም ነው። ለምን? ብርሃኑ ተወስዷል፣ ግን ዋዩ ሙቀቱ አለ። መንግስተ ሰማያት ግን አያትቃጠይም አይነት ነው፣ ግን በብርሃንነቱ ትደሰቻለሽ እንደማለት ነው። ስለዚህ በዓለመ መንፈስም እሳት ይነገራል፣ በዓለመ ግዘፍም እሳት ይነገራል። ስለዚህ እሳት ሲባል ይህን ሁሉ ነውና ከአራቱ ባህርያተ ስጋ እንግዲህ እሳትን ማየታችን ከዚህ የተነሳ ነው።
በጣም ይገርማል። እሳትና መታደስ እንዴት ይተያያሉ?
እሳት ከመታደስ ጋር ያለውን የምናየው በጥንታዊ ጽሑፍ ነው። መጽሐፈ ፊሳልጎስ የሚባል ወይም ፊሳሎጎስ የሚባል መጽሐፍ አለ። ይህ መጽሐፍ መታደሳቸውን በእሳት ስለሚያደርጉ የአዕዋፍ ዝርያ ይጽፋል።
ይህም መጽሐፍ እኔ እንግዲህ ተርጉሜዋለሁ ከግዕዝ ወደ አማርኛ። ካሳተምኳቸው ወደ 26 27 ወደሚጠጉ መጽሐፍት አንዱ ይሄ መጽሐፍ ነው። መንፈሳዊ ይዘት ያለው መጽሐፍ ነው። ብዙ ሰፊ ነገሮች የያዘ ነው እና እዛ ላይ ፎኒክስ የሚባለው በነጮቹ ፎኒክስ ይሉታል፣ እኛ ፊንክስ እንለዋለን። ይሄ እንግዲህ ራሱን በእሳት የሚያድስ አይነት ነው ይላል። በረዥም ዓመት የሚኖር ነው እና የሞቱን ዕለት ወይም ከዚህ ዓለም የመለየቱን ዕለት ያውቀዋል ነው። ብዙ የሽቱ መዓዛ ያላቸው ቅርንጫፎችን ይሰበስባል ነው። ከተለያየ ቦታ ይሰበስባል ይሰበስባል። እነዚህን ቅርንጫፎችን የሚያድሱትን እንጨቶች የሚያመጣበትንም ሀገር ያውቀዋል። ሀገረ ፀሐይ ይላል እዛ ላይ ማለት ነው። እና የሚሰበስበው ወሩን ለይቶ መጋቢትና ሚያዝያ። ለምሳሌ ወፎች የሚሰሩት ጎጆ የራሱን የሆነ secret አለው አይደል? የውሽንፍር እንዴት እንደሚገ ሁሉም ጠንቅቀው አይነት ነው። ራሱን የማቃጠል እንትን የማቃጠል ከዛ ash አመድ ከሆነ በኋላ እንደገና ደግሞ ጠል ደግሞ ሲንጠባጠብ ትል ሆኖ እንደገና የመውጣት፣ ከዛ እያለ ጫጩት እየሆነ እያደገ እያደገ የመውጣት፣ ራሱን የማደስ ብዙ ነገሮች አርማ ሆኖም እንትን ይላሉ። በ constellation ደረጃም አለ። በህብረተ ከዋክብት ደረጃ ከ88ቱ አንዱ እናጠነዋለን ይሄንን እና ይሄን ይወክላል ነው መነሳትን። በቃ መነሳት እሳት ነው፣ እሳት ነው፣ መነሳትን ይወክላል። ምክንያቱም ከክብሪቱ ጫርሽው በቀላሉ ለማየት ወጣ ማለት ነው። ሲወጣ ምን አደረግሽው? ቅጠል፣ ፍግ፣ ማገዶ ወይም ጋዝ ምን ጨመርሽበት። ቦጋለ፣ በጣም ተንቦለቦለ፣ ተወዛወዘ፣ በጣም ደስ የሚል ቅርጽ ሰጠ። እንዲህ እንዲህ እያለ በኋላ ግን ብርሃኑ እየቀነሰ እየከሰመ አመድ ይሆናል ማለት ነው። የእሳት ልጅ አመድ እንደ ይባል የለ መጨረሻ አመድነት ይቀየራል ነው። ምንድን ነው እሳት ከመጫሪያው እንደመውጣት መወለድ ማለት ነው። ጽንሰትም ልደትም እንደዛው ነው። በአባትና በእናት ጾታዊ ግንኙነት ጽንስ ተፈጠረ፣ መጣ፣ ተወለደ፣ ወጣ ነው፣ በቃ አለቀ። ከዛ እሳት ከፍ እያለ በጭራሮም በሞንትንም በምንም በጋዝም በምንም እንደሚል ከፍ ማለት እንደ መንቦግቦግ፣ መንበልበል፣ መንቀሳቀስ የነፋስነት ዘመን አልፎ የእሳትነት ዘመን መጥቶ ምንደምቅበት በቃ ያለ መጨረሻ ለምሳሌ ፀሐይ ደም ጨረቃ መልአተ ወር ሙሉ ጨረቃ ሆነች እንደሚባሉ በተመሳሳይ መልኩ እውቀታችን የሚያበራበት፣ የምንደምቅበት፣ የምንወልድበት፣ የምንከብድበት፣ ቤት ንብረት የምናፈራበት ምናምን ወዘተርፈ ያለውን ትልቁን ህይወት ይወክላል። በኋላ ግን ብርሃኑ እየቀነሰ እንደሚመጣ የሰውም ልጅ እንደዛ ነው። የቀነሰ ወደ እርጅና ዘመን መጨረሻ ይከስማል፣ ሰውም ይሞታል። አመድ እንደሚሆን ሰውም መሬት ነህና ወደ መሬት ትመለሳለህ አይነት ነው፣ ይቆማል ማለት ነው። ስለዚህ ገላውን ብትነኪው አይሞቅም፣ አይተኩስም፣ ያበቃል ማለት ነው። ያበቃል። ልክ የእሳትን እንትን ይወክላል ማለት ነው።
በትክክል ስሜትንም ብዙ ጊዜ ከእሳት ጋር እናገናኘዋለን ወይ ደግሞ እሳትን ስሜትን እሳት ላይ እንወክለዋለን። ብዙ ጊዜ ስለ ስሜት ሲነሳ እሳትም አብሮ ይነሳል። ያላቸው ግንኙነት ቁርኝት በትክክል ምንድን ነው?
ለምሳሌ የነፋስ ዘመን አለ፣ የእሳት ዘመን አለ፣ የውሃ አለ፣ የመሬት አለ ብለን እንዳልነው ከ20 ዓመት እስከ 40 ዓመት ያለው ሊቃውንት በእሳት ዘመን ይወክሉታል። እንግዲህ የእሳት ዘመን ምንድን ነው ሲባል እሳት ሙቀት እንደሆነ ለተቃራኒ ጾታ የሚኖር ፍላጎት የሚያይልበት፣ እሳት ግለት እንደሆነ ጠብ፣ መደባደብ ምናምን የሚመጣበት እና እሳትን በሚገባ አድርጎ መቆጣጠር ካልተቻለ አደገኛ ለማጥፋትም አስቸጋሪ ይሆናል። ስለዚህ ሰው ወጣትነት ደረጃ ላይ ሲደርስ በአግባቡ ራሱን መቆጣጠር ካልቻለ የሚወድቅበት ነገር ከባድ ነው ማለት ነው። ስለዚህ ምኞትም ስጋዊ ፈቃድም እንደ እሳት ተመስሏል ማለት ነው። ስለዚህ እሳት በአግባቡ መቆጣጠር ስትቺ ነው ብርሃንነቱ ሙቀትነቱ በአግባቡ፣ ከመጠን ካለፈ ግን አደጋ ነው። ስለዚህ ሰውም እሳት ደረጃ ሲደርስ ራሱን መቆጣጠር መቻል አለበት። ውሃ ያስፈልገዋል ማለት ነው። ያስፈልገዋል። የውሃ የእሳት ባላንጣ ውሃ አለ አይደለ? ራሱን ማቀዝቀዝ ካልቻለ በጣም አደገኛ ነው። ስለዚህ ግን ራሱን በሚገባ አድርጎ እሳትነቱን ከተጠቀመበት ግን ብርሃንና ሙቀት ሆኖ ይቀጥላል። በወቅት ደረጃ ካየነው ደግሞ የሀጋይ ወቅት የበጋ ወቅት እሳት ይሰለጥንበታል። መጀመሪያ ነፋስ ይሰለጥንበታል። የመጸው ወቅት የአበባ ወቅት ነው። ቀጥሎ ግን እሳት የበጋ ወቅት ነው። ሀጊ ሀጊዮት ማጋየት እኮ ነው፣ ከሙቀት ጋር ይያያዛል። ቀጥሎ የጸደይ የመሬት ወቅት ነው። ቀጥሎ የክረምት የውሃ ወቅት ነው እና በዞዲያክ ካየነው ግን ከ12ቱ መናዝል መካከል ቀውስ፣ ሐመል፣ አሰድ የሚባሉት እነዚህ ከእሳት ከሚመራቸው ጋር ተወክለው ህብራተ ከዋክብቱ ይነገራሉ ማለት ነው።
በጣም ይገርማል። እንግዲህ የሰጠህን ትንተና አገላለጥ እሳት ላይ በእርግጠኝነት የሁሉም ሰው ጥያቄ ማስተያየትም በደንብ የተመለሰበት ነው ብዬ አስባለሁ። እናመሰግናለን። ተመልካቾቻችን የነበረን ቆይታ ለዛሬ ይሄን ይመስል ነበረ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ እናመሰግናለን። መልካም ሳምንት።
ዳኙ የእንጨት ስራዎች ድርጅት ጥራትን በተግባር የተለያዩ ዲዛይኖችን ይዘንላችሁ መጥተናል። ለቤቶ፣ ለቢሮ፣ ለሆቴሎ፣ ለካፌዎ እንዲሁም ለሪዞርቶችና ለሪል ስቴቶች እኛ ጋር ይምጡና በስራችን ይደሰቱ። አድራሻችን ቁጥር 1 ከሳሊተ ምሕረት ቤተክርስቲያን ወደ ፊጋ በሚወስደው መንገድ ላይ፣ ቁጥር 2 ከመገናኛ ወደ ጉርድ ሾላ በሚወስደው ኢትዮ ሴራሚክ ህንፃ አጠገብ። ለበለጠ መረጃ በስልክ ቁጥራችን 0911077239፣ በ0912699254 ይደውሉልን። ጥራትን በተግባር ዳኙ የእንጨት ስራዎች ድርጅት።